ውድ ወዳጆች፣ እንኳን ለ2015 ዓመተ ምህረት በሰላምና በጤና አደረሳችሁ በማለት መልካም ምኞቴን እገልጻለሁ። 2015 ዓመተ ምህረት ለሁላችሁም የሰላም፣ የደስታ፣ የበረከት፣ የስኬት፣ የፍቅር፣ የታድሶ፣ የስራ ዓመት እንዲሆንላችሁ ከልብ እመኛለሁ። እንግዲህ እንደሚታወቀው በዚህ ቻናል ላይ በልዩ ልዩ ርዕሰ ጉዳዮች በአፋን ኦሮሞና በአማርኛ መልእክት እያስተላለፍኩ ነው። ስለ ሀገራዊ ጉዳይ ሰላማዊ በሆነ መንገድ፣ ሚዛናዊ በሆነ መንገድ ሰላምን እየተናገርኩ ነው። ለሀገር ይጠቅማል የምለውን፣ ለሕዝባችን ይጠቅማል የምለውን፣ ለቤተ ክርስቲያን ይጠቅማል የምለውን ሚዛናዊ በሆነ መልኩ ማንንም ሳላስቆጣ፣ ማንንም ሳላሳዝን፣ ማንንም ሳልደፍር፣ በሰዎች ራዕይ፣ በሰዎች ጉዞ፣ በሰዎች ተልእኮ በቀጥታም ሆነ በተዘዋዋሪ ጣልቃ ሳልገባ አመለካከቴን እያስተላለፍኩ ነው። ለዚህ እንግዲህ ብዙዎቻችሁ እየተጠቀማችሁ ነው እንደሆነ እረዳለሁ። ውድ ወዳጆቼ፣ ቤተሰብ ያልሆናችሁ ቤተሰብ እንድትሆኑ ከልብ እጋብዛለሁ። ዌልካም ብያለሁ። ዛሬ ይዤላችሁ የቀረብኩት ስለ ጸሎት መናገር እፈልጋለሁ። ስለ ጸሎት፣ የጸሎት አስፈላጊነትና ጥቅም በሚል ርዕሰ ጉዳይ እናገራለሁ። የጸሎት አስፈላጊነትና ጥቅም። መጽሐፍ ቅዱስ የእግዚአብሔር ቃል እንዲህ ይላል፣ በጸሎትና በልመናም ሁሉ ዘውትር በመንፈስ ጸልዩ፣ በዚህም ሐሳብ ስለ ቅዱሳን ሁሉ እየለመናችሁ በመጽናት ሁሉ ትጉ። ሐዋርያው ቅዱስ ጳውሎስ እንደጻፈው የኤፌሶን መልእክት ምዕራፍ 6 ቁጥር 18 ላይ ነው የእግዚአብሔር ቃል አሁን ያነበብኩላችሁ ማለት ነው። እንግዲህ ለአንድ አማኝ ክርስቲያን ጸሎት እጅግ በጣም አስፈላጊ ነው። እጅግ ወሳኝ ነው ጸሎት። ስለሆነም ጸሎት የሚሰጠው ጥቅም አለው። የጸሎት አስፈላጊነትና ጥቅሙ ከፍ ያለ ነው፣ ወደር የለውም። ታላቅ ነው፣ ትልቅ ነው። በሁሉም ሃይማኖቶች ጸሎት የተለመደ ነው። የክርስቲያን ጸሎት ግን ከሌሎች ጸሎቶች ሁሉ ልዩ የሚያደርገው በጌታ በኢየሱስ ክርስቶስ ስም ስለሚጸለይ ነው። ሙስሊሞች እንደሚታወቀው በቀን አምስት ጊዜ እንዲሰግዱ ወይ ደግሞ እንዲጸልዩ ሃይማኖቱ ያስገድዳል፣ በማስገደድ። የክርስቲያን ጸሎት ግን በማስገደድ ሳይሆን በፍላጎት ላይ፣ በደስታ ላይ የተመሰረተ መሆኑን መግለጽ እወዳለሁ። ስለዚህ እንግዲህ የጸሎት ጥቅሞች አሉ። እነዚህን የጸሎት ጥቅሞችን 15 የጸሎት ጥቅሞችን እነግራችኋለሁ። እስከ መጨረሻ ድረስ ተከታተሉኝ። እስከ መጨረሻ ድረስ የምትከታተሉኝ ከሆነ ስለ ጸሎት ያላችሁ ግንዛቤ፣ ስለ ጸሎት አስፈላጊነት፣ ስለ ጸሎት ጥቅም ትረዳላችሁ ብዬ አስባለሁ። የጸሎት ጥቅም 15 ነጥቦች። አንደኛ፣ ጸሎት ለተራቡ እንደ ምግብ ነው። እንደ ምግብ። ምግብ ለተራቤ ሰው የምግብ ጥቅም ምን እንደሆነ ይረዳል። ምግብ ስንመገብ ለሰውነታችን፣ ለአካላችን ምን ያህል ጥቅም እንደሚሰጥ እናውቃለን። ስለዚህ የመጀመሪያው የጸሎት ጥቅም ጸሎት ለተራቡ እንደ ምግብ ሆኖ ያገለግላል። ይሄ መንፈሳዊ ራብ ያለባቸው ሰዎች ከእግዚአብሔር ጋራ ለመገናኘት፣ ከእግዚአብሔር ጋራ ለማውራት፣ ከእግዚአብሔር ጋራ ለመስማማት፣ ከእግዚአብሔር ምሪት ለመቀበል፣ ከእግዚአብሔር ጋራ ለመሄድ፣ ከእግዚአብሔር ጋራ ህብረት ለማድረግ ለሚፈልጉ ሰዎች እንደ ምግብ ሆኖ ያገለግላል። ሁለተኛው ጸሎት እንደ ግሉኮስ ነው። ግሉኮስ በጣም ከፍተኛ ንጥረ ነገር፣ በከፍተኛ ንጥረ ነገር የበለጸገ፣ በሆስፒታል ወይ ደግሞ በጤና ማዕከል ተጎድቶ ተጎሳቅሎ ተኝቶ ለሚታከሙ፣ ባይተኙም ደግሞ በሐኪም የሚታዘዝላቸው ለሰውነት እጅግ ጠቃሚ የሆነ ንጥረ ነገር የያዘ ነው። ስለዚህ ጸሎት እንደ ግሉኮስ ነው። ምን ማለት ነው ይሄ? ለሰውነታችን ግሉኮስ እንደሚጠቅም ሁሉ ጸሎትም ለመንፈሳዊ ሕይወታችን ይጠቅማል ማለት ነው። ያለ ጸሎት ክርስቲያን መሆን አይቻልም። ያለ ጸሎት፣ ጸሎት ከእግዚአብሔር ጋር መነጋገር ነው። ስለዚህ ይሄ ትልቅ በረከት ነው። እግዚአብሔር ሰዎች ሆናችሁ ከእኔ ጋር ተነጋገሩ አለና እኔን ጠይቁ አለና ፈቀደልን። ስለዚህ ጸሎት በጣም እጅግ አስፈላጊ፣ እጅግ ወሳኝ፣ ከፍተኛ ጥቅም አለው ማለት ነው። ሶስተኛው ጸሎት እንደ ጠመንጃ ነው። እንደ ጠመንጃ፣ ጠመንጃ። ይሄ እንግዲህ እንደሚታወቀው ጠመንጃ የሰራዊት ወይ ደግሞ የአንድ መከላከያ ሰራዊት መሳሪያ ነው። ጠመንጃ ለመከላከልም ለማጥቃትም የሚጠቀሙበት የጦር መሳሪያ ነው። ይህንን እንግዲህ የመስኩ ባለሙያዎች በሚገባ ያውቁታል። ጠመንጃ ጠላትን ማጥቂያ ነው፣ መከላከያም ነው። ስለዚህ ጸሎት እንደ ጠመንጃ ሲሆን ከጠላት የምንከላከልበት ጠላትን ደግሞ የምናጠቃበት የጦር መሳሪያ ምንድን ነው ከተባለ ጸሎት ነው። ያለ ጸሎት ከጠላት መከላከል አይቻልም። ያለ ጸሎት ጠላትንም ማጥቃት አይቻልም። ስለዚህ ጸሎት እጅግ ወሳኝ ነው፣ ለአንድ ሰው ወሳኝ ነው ማለት ነው። አራተኛው የጸሎት ጥቅም ምንድን ነው? ጸሎት እንደ ቤት ነው። ቤት መኖሪያ፣ አንድ ሰው መጠለያ ያስፈልገዋል፣ መኖሪያ ቤት ያስፈልገዋል። ይሄ ደግሞ የተባበሩት መንግስታት ደንብ ወይ ደግሞ መመሪያ አንድ ሰው አንድ ዜጋ መጠለያ ያስፈልገዋል። እንደውም ሶስት መሰረታዊ ነገሮች ተብሎ ይነገራል። አንደኛው ምግብ እና ልብስ፣ ሶስተኛ መጠለያ። ስለዚህ ጸሎት እንደ መጠለያ ነው። ጸሎት የሚጸልይ ሰው ባዶን አይሄድም፣ ቤት እንደሌለው አይሆንም። መኖሪያ አለው። መኖሪያው ደግሞ የሰማይ አምላክ የዘላለም አምላክ እግዚአብሔር እንደሆነ የሚረዳ ሰው ነው ማለት ነው። ስለዚህ ጸሎት እንደ ቤት ነው፣ እንደ ቤት ሆኖ ያገለግላል። አምስተኛው ጸሎት ለታመሙ እንደ መድኃኒት ነው። እርግጥም ደግሞ መድኃኒት ነው። ምክንያቱም የታመሙ ሰዎች መፈወስ የሚችሉት ሲጸልዩ ነው፣ እግዚአብሔርን ሲጠይቁት ነው። ከማናቸውም አይነት ሕመም፣ ከማናቸውም አይነት በሽታ፣ ከማናቸውም አይነት ደዌ መፈወስ የሚቻለው በጸሎት ነው። ህመምተኛው መጸለይ ይችላል። ሌላኛው ጤናማ ሰውም ደግሞ ለህመምተኛው መጸለይ ይችላል። ስለዚህ ጸሎት መድኃኒት ነው፣ እንደ መድኃኒት ነው። አንድ ሐኪም ለህመምተኞቹ የሚሰጠው መድኃኒት፣ የሚታዘዝ መድኃኒት አለ። መድኃኒቱ ደግሞ dose አለው፣ መጠን አለው። ጸሎት ግን dose የለውም፣ dose የለውም። ሳታቋርጡ ጸልዩ፣ ሁልጊዜ ጸልዩ ነው የተባልነው። ስለዚህ dose የለውም፣ ጸሎት dose የለውም። ለበሽተኞች፣ በደዌ ለተጠቁ፣ በበሽታ በህመም ለተጠቁ፣ በቫይረስ፣ በባክቴሪያ፣ በልዩ ልዩ አይነት ህመም ለተጠቁ ሰዎች ጸሎት ፈውስ ነው። ጸሎት መድኃኒት ነው። ይሄ እንግዲህ ይህንን የማበረታታችሁ ምንድን ነው? 2015 ዓመተ ምህረት የዛሬ መስከረም 3 ነው። አመቱን እንግዲህ መጀመር የሚገባን በጸሎት እንዲሆን በዓላማ ነው፣ በእቅድ ነው የተናገርኩት፣ በአጋጣሚ አይደለም። ይሄንን መልእክት የማቀርብላችሁ ሁላችሁም እንዲትጠቀሙበት ያስፈልጋል። እዚህ ላይ እንግዲህ ጸሎት የምለው በጣም ጠቃሚ ርዕሰ ጉዳይ ነው። የማይጸልይ ሰው ሊኖር አይገባም። ሁሉም በየሃይማኖቱ ይጸልያል። ሁሉም እንደየዶክትሪኑ፣ እንደየቀኖናው፣ እንደየዶግሚያው ይጸልያል። ከእግዚአብሔር ጋር ይነጋገራል። መቼስ ቢሆን ጸሎት የምለው የፖለቲካ ቋንቋ አይደለም፣ የኢኮኖሚ ቋንቋ አይደለም፣ የንግድ ቋንቋ አይደለም፣ ባህላዊ ቋንቋም አይደለም። ጸሎት የምለው መለኮታዊ ቋንቋ ነው። ከእግዚአብሔር ጋራ የምንገናኝበት መስመር ነው ጸሎት። ስለዚህ ጸሎት መድኃኒት ነው። በሕመም ለተጠቁ ሰዎች መድኃኒት ነው። ስድስተኛ ጸሎት እንደ ወተት ነው። እንደ ወተት፣ ወተት ምን ያህል አስፈላጊ እንደሆነ እናውቃለን። ከወተት ብዙ ነገር ይገኛል። ቅቤ ይገኛል፣ እርጎ ይገኛል፣ አይብ ይገኛል፣ አጓት ይገኛል። ብዙ ነገር ነው የሚገኘው ከወተት። ወተት ለሰው ልጅ በጣም ጠቃሚ ነው። ወተት ውስጥ ካልሽየም የተሰኘ ንጥረ ነገር ይገኛል። ለሰው ልጅ ለጥርስና ለአጥንት ጥንካሬ የሚያገለግል ነው። ስለዚህ ጸሎት ለአንድ ክርስቲያን እጅግ ወሳኝ ነው። መንፈሳዊ ጥንካሬን ያስገኛል። መንፈሳዊ ጉልበትን ያስገኛል። ስለዚህ ጸሎት እንደ ወተት ነው። ሰባተኛው ጸሎት እንደ ዘይት ነው። እንደ ዘይት፣ ዘይት ጥቅሙ ምን እንደሆነ እናውቃለን። የመኪና ሞተር የሚለሰልሰው በዘይት ነው። ምግብ የሚበላው በዘይት ነው ከቅቤ ባሻገር። ስለዚህ የዘይት አስፈላጊነት፣ ዘይት ለሻገተ፣ ዘይት ለዛጌ፣ አንዳንድ ብረታ ብረቶችን የሚያለሰልስ እጅግ ተፈላጊ እጅግ ጠቃሚ እንደሆነ እንረዳለን። ስለዚህ ጸሎት እንደ ዘይት ያለሰልሳል፣ ያለመልማል፣ ውበት ይሰጣል ማለት ነው። ዘይት ቅባት ነው። ቅባት የፊት ቅባት፣ የፀጉር ቅባት እንዲሁም ደግሞ ገላቸውን ከታጠቡ በኋላ ሰውነታቸውን የሚቀቡበት ዘይት አለ። ሁሉም እንደየ ጥቅሙ ነው። የመኪና ሞተር ራሱን የቻለ አለ። ለምግብ የሚሆን ራሱን የቻለ አለ። ለፀጉር የሚሆን ራሱን የቻለ አለ። ለፊት የሚሆን ራሱን የቻለ አለ። ለእጅ ደግሞ ራሱን የቻለ እንደነ ሎሽን አለ። ዘይት ነው። ሁሉም በዘይት ይጠቃለላል ማለት ነው። ስለዚህ ጸሎት እንደ ዘይት ነው እና ይሄ የዘይትን ባህሪ ነው የሚገልጸው። ስለዚህ ይሄ ለትምህርታችን ነው፣ አስፈላጊ ነው፣ መሰረታዊ ነው፣ በጣም ጠቃሚ ነው። ጸሎት እንደ ዘይት ነው። ሕይወትን የሚያለመልም ጸሎት ነው። ውበት የሚሰጥ ጸሎት ነው። ከእግዚአብሔር ጋር የሚያስታርቅ ጸሎት ነው። ወደ ምሪት እንድንቀበል የሚያደርግ ጸሎት ነው። ከእግዚአብሔር ጋር ያለንን መንፈሳዊ ቁርኝት፣ መንፈሳዊ ትስስር፣ መንፈሳዊ ህብረት የሚያጠብቅ ጸሎት ነው። ያለ ጸሎት ከእግዚአብሔር ጋር የጠበቀ መንፈሳዊ ህብረት ሊኖረን አይችልም። ስለዚህ ጸሎት ጠቃሚ ነው። ጸሎት አስፈላጊ ነው። ስምንተኛው ጸሎት እንደ ጨው ነው። ጨው በጣም ከፍተኛ ጥቅም አለው። ምግብ ለማጣፈጥ የሚረዳ፣ ቆዳን ለማለስለስ፣ ቆዳ እንዳይቆራረጥ፣ ቆዳ እንዳይተላ፣ ቆዳና ሌጦ ወደ ውጭ ሀገር የምንልከው ኢትዮጵያ በቆዳና ሌጦ ከአፍሪካ አንደኛ እንደሆነች ይነገራል። ስለዚህ ጨው በጣም ጠቃሚ ንጥረ ነገር ነው። ማዕድናት ነው። ጨው በተለይ አዮዲን ያለበት ጨው እንቅርት እንዳይዝ የሚያደርግ ጨው ከፍተኛ ጠቀሜታ አለው። ለዚህ ነው ሐዋርያ ጳውሎስ ንግግራችሁ በጨው እንደተቀመመ በጸጋ ይሁን ብሎ የተናገረው። በጨው ይሁን እንደተቀመመ ቅመም ነው። ጨው ቅመም ነው፣ ማጣፈጫ ነው። ሕይወትን የሚያጣፍጥ፣ ኑሮን የሚያጣፍጥ፣ ትዳርን የሚያጣፍጥ፣ ጓደኛሞችን እርስ በርሳቸው የሚያቆራኝ፣ የጠበቀ ነገር የሚያመጣ ልክ እንደ ጨው ጸሎት ወሳኝ መሆኑን ነው እንግዲህ ከነዚህ ቁሳቁስ የምንረዳው ማለት ነው። እንደነ ወተት፣ ዘይት፣ ጨው ብለን ስንናገር። ዘጠነኛው ጸሎት እንደ ውሃ ነው። ውሃ መቼስ የውሃ ጥቅም የማያውቅ ሰው የለም። የኢትዮጵያ ውሃ ልማት ድርጅት ውሃ ሕይወት ነው ይላል ጥቅሱ። ውሃ ሕይወት ነው። በእርግጥም ሕይወት ሕይወት ነው። ሕይወት የሚገኘው ከውሃ ነው። እግዚአብሔር በዘፍጥረት ምዕራፍ 1 ላይ ሲናገር ውሃ ፈጠረ እግዚአብሔር፣ ከውሃ ደግሞ ብዙ ፍጥረታት ደግሞ እንደተፈጥሮ ደግሞ እንማራለን፣ እንረዳለን። ስለዚህ ውሃ ሕይወት ነው የሚያሰኘው ነገር በጣም የሚያስኬድና ተቀባይነት ያለው እውነት እንደሆነ መረዳት ይቻላል ማለት ነው። ያለ ምግብ ብዙ ጊዜ መኖር ይቻላል ተብሎ ይነገራል። ያለ ውሃ ግን ብዙ ጊዜ መኖር አይቻልም። ውሃ ሕይወት ነው ለሰው ልጅ፣ ለጨጓራ፣ ለኩላሊት፣ ለሰውነታችን፣ ለጣፊያ፣ ለአንጀት፣ ለትልቁ አንጀት፣ ትንሹ አንጀት ውሃ ለሰው ልጅ ጠቃሚ ነው፣ አስፈላጊ ነው። ስለዚህ የመስኩ ባለሙያዎች በየቀኑ ከ2 ሊትር በላይ መጠጣት እንደሚገባ ይነገራል። ስለዚህ ውሃ ጠቃሚ እንደሆነ ሁሉ ጸሎት እንደ ውሃ ነው፣ ጠቃሚ ነው። ሰውነትን ያጸዳል፣ ያጥባል፣ ውስጥንም ውጭንም ያጥባል፣ ንጹሕ ያደርጋል። በሰው ዘንድ መልካም መዓዛ እንዲኖረን ያደርጋል። ጥሩ ሽታ እንዲኖረን ያደርጋል ውሃ። ስለዚህ እንዲሁ ጸሎት እንደ ውሃ ሆኖ ያገለግላል ማለት ነው። ተከታተሉኝ፣ ቀጥያለሁ። 10ኛው ጸሎት ሁሉንም ይለውጣል። ጸሎት የማይለውጠው ምንም ነገር የለም። ጸሎት ሕይወትን ይለውጣል፣ ኑሮን ይለውጣል፣ ትዳርን ይለውጣል፣ ሀገርን ይለውጣል፣ ቤተሰብን ይለውጣል። ጸሎት ብዙ ነገር መልካም ነገሮችን ያደርጋል፣ ታላላቅ ነገሮችን ያደርጋል። 11ኛ ጸሎት የእምነት ሰው ያደርጋል። የእምነት ሰው ልክ እንደ አብርሃም፣ እንደ ይስሐቅ፣ እንደ ያዕቆብ፣ እንደ ዮሴፍ፣ እንደ ዳዊት፣ እንደነ ሳምሶን፣ ሌሎች እንደነ ኤልያስ፣ እንደነ ሙሴ የእምነት ሰው ያደርጋል። በተለይ መጽሐፍ ቅዱስ የምታነቡ ከሆነ ዕብራውያን ምዕራፍ 11 የእምነት ጀግኖች፣ የእምነት አርበኞች የተዘረዘሩበት የመጽሐፍ ቅዱስ ክፍል ነው። ዕብራውያን ምዕራፍ 11 የእምነት አርበኞች ምዕራፍ ነው።
የእምነት ጀግኖች ምዕራፍ ነው። የ16 ሰዎች የእምነት ጀግኖች ስም የተዘረዘረበት ነው። እንደነ ኖህ ስንመለከት እንደነ ኖህ፣ አብርሃም፣ ይስሐቅ፣ ያዕቆብ፣ ሙሴ፣ አብርሃም እነዚህ ሁሉ የተጠቀሱበት የ16 ሰዎች ስም የተጠቀሰበት። ስለዚህ ጸሎት የእምነት ሰው ያደርጋል። የእምነት አርበኛ ያደርጋል። የእምነት ጀግና ያደርጋል። በእግዚአብሔር የምታመን እምነቱ የእግዚአብሔር እግዚአብሔር የሆነ ጉልበታም እምነት፣ ታማኝ እምነት እንዲኖረን የሚያደርገን ጸሎት ነው ማለት ነው። 12ኛው ጸሎት ከራእይ ጋር ያገናኛል። ከራእይ ጋር ያገናኛል። ይህ ራእይ በጣም ወሳኝ ነገር ነው። አንድ ሰው ያለ ራእይ መኖር አይችልም። ራእይ አለው። ሁሉም ራእይ አለው። የንግዱ ማህበረሰብ የራሳቸው ራእይ አላቸው። የፖለቲከኞች የራሳቸው ራእይ አላቸው። ኢኮኖሚስቶች የራሳቸው ራእይ አላቸው። የህግ ባለሙያዎች የራሳቸው ራእይ አለ። ሀገር የራሷ ራእይ አላት። ቤተ ክርስቲያን የራሷ ራእይ አላት። ግለሰቦች የራሳቸው፣ እንደ ቤተሰብም፣ እንደ ጎረቤት፣ እንደ ሀገር ሁሉም የራሱ ራእይ አለው። ስለዚህ ጸሎት ግን ከራእይ ጋር ያገናኛል። ከራእይ ጋር ያገናኛል ጸሎት። 13ኛው ጸሎት ባለ ራእይ ያደርጋል። 12ኛ ነጥብ ከራእይ ጋር ያገናኛል። 13ኛው ባለ ራእይ ያደርጋል ጸሎት። አያችሁ፣ ከእግዚአብሔር ጋር ህብረት የሚያደርግ፣ የጠበቀ ህብረት የሚያደርግ ሰው ባለ ራእይ ይሆናል። ባለ ራእይ ይሆናል። ዓላማ ያለው ራእይ፣ ተልእኮ ያለው ራእይ፣ ግብ ያለው ራእይ ይኖረዋል። ስለዚህ ጸሎት ባለ ራእይ ያደርጋል። ባለ ራእይ ያደርጋል። ተራ ሰው አይሆንም። የሚጸልይ ሰው፣ ጸሎተኛ ሰው፣ ከእግዚአብሔር ጋር የሚነጋገር ሰው ተራ ሰው አይሆንም። ምናምንቴ አይሆንም። ጉልበታም፣ የእምነት ሰው፣ ጀግና፣ ከራእይ ጋር የተገናኘ ባለራእይ የሆነ ሰው ነው ማለት ነው። 14ኛው ጸሎት ጉልበታም አማኝ ያደርጋል። ጉልበታም አማኝ፣ ይሄ በጣም ትልቅ ትልቅ ነገር ነው። ጉልበታም አማኝ ያደርጋል። ጉልበታም ይሄ ውጫዊ ነገር አይደለም። ቦክሰኛ አያደርግም ወይ ደግሞ ጡንቸኛ አያደርግም። ግን መንፈሳዊ ጡንቻ፣ መንፈሳዊ ብስለት፣ መንፈሳዊ እድገት የገባው፣ መንፈሳዊ ነገር የገባው ሰው ያደርጋል። ጸሎተኛ ሰው እንደፈለገ አይናገርም። ጸሎተኛ ሰው የእግዚአብሔር አእምሮ፣ የእግዚአብሔር መንግስት አእምሮ አለው። እንደፈለገ አይናገርም። የፈለገን አይሰማም። የተመቸውን አይሰማም። የተመቸውን አይናገርም። ወደ ተመቸው ቦታ አይሄድም። በምሬት ይንቀሳቀሳል። እንደ እግዚአብሔር ፈቃድ ይኖራል። እግዚአብሔርን ጠይቆ ይኖራል። ምሪት ይቀበላል። የጸሎት ሰው ጉልበታም ይሆናል። መንፈሳዊ ጥንካሬ፣ መንፈሳዊ ኃይል ይኖረዋል። ማን? የጸሎት ሰው። ጸሎት ራሱ ድንቅ ነገርን ያደርጋል። በሕይወታችን ውስጥ አስገራሚ ነገርን ያደርጋል። ስለዚህ የጸሎት ሰው የፈለገውን፣ የተመቸውን፣ ደስ ያሰኘውን አይናገርም። አመዛዝኖ ይናገራል። እንደ እግዚአብሔር ሐሳብ ይናገራል። እንደ እግዚአብሔር ቃል ይናገራል። ማን? የጸሎት ሰው። ስለዚህ ጸሎት ምን ያደርጋል? ጉልበታም አማኝ ያደርጋል። የመጨረሻው 15ኛ የጸሎት ጥቅም፣ ጸሎት ከእግዚአብሔር ጋር የማያቋርጥ ግንኙነት ይፈጥራል። የማያቋርጥ ግንኙነት፣ ለሰከንድ የማያቋርጥ። መቼስ አሁን በዚህ ዘመን ባለንበት ዘመን ስለ ኔትወርክ ሁላችንም እናውቃለን። የኢትዮጵያ ቴሌ ኔትወርክ እናውቃለን። አሁን ደግሞ በተለይ በብዙ ሀገሮች ተቀባይነት ያለው ውጤታማ የሆነ ሳፋሪኮም የተሰኘ ኔትወርክ እየዘረጋ ነው። ሽያጭም ጀምሯል። በድሬዳዋ፣ በአዳማ፣ በባህር ዳር፣ በሐረር ሳፋሪኮም። ስለ ሳፋሪኮም ማስታወቂያ እየሰራው አይደለም፣ ግን ስለ ኔትወርክ መናገር ፈልጌ ነው። ምድራዊ ኔትወርክ ይቆራረጣል፣ ሊቆራረጥ ይችላል። ለሰዓታት ለቀናትም ሊቋረጥ ይችላል። ነገር ግን ከእግዚአብሔር ጋር ያለን relation፣ ከእግዚአብሔር ጋር ያለን connection ፈጽሞ ለአንድ ደቂቃ አይቋረጥም። የጸሎት ሰው ከሆን ከእግዚአብሔር ጋር ያለን ህብረት፣ ከእግዚአብሔር ጋር ያለን ቁርኝት፣ ከእግዚአብሔር ጋር ያለን ትስስር ፈጽሞ አይቋረጥም። ስለዚህ ጸሎት ከእግዚአብሔር ጋር የማያቋርጥ ግንኙነት ያደርጋል። ጸሎት ከእግዚአብሔር ጋር የማያቋርጥ ቁርኝት ይፈጽማል፣ ግንኙነት ይፈጽማል፣ ትስስር ይፈጽማል። ፈጽሞ ፈጽሞ የማንፋታ የማንለያይ ከእግዚአብሔር ጋር የጠበቀ። ይህ ማለት ምን ማለት ነው? አንድ ሰው ተንበርክኮ ይውላል ማለት አይደለም።
አንድ ሰው ሲጸልይ ይውላል ማለት አይደለም። ሕይወቱ ጸሎት ይሆናል። በየትኛውም በአውሮፕላን ቢሄድ፣ በመኪና ቢሄድ፣ በስራ ላይ ሆኖ ከእግዚአብሔር ጋር ኔትወርኩ ከእግዚአብሔር ጋር አለ ማለት ነው። አንድ ሰው የጸሎት ሰው ከሆነ ከእግዚአብሔር ጋር የጠበቀ ህብረት አለው ማለት ነው። ቁርኝት አለው ማለት ነው። ያልተቆራረጠ ኔትወርክ አለው ማለት ነው። ስራ ላይ ሆኖ ሊሆን ይችላል፣ ቢሮ ሊሆን ይችላል፣ ልዩ ልዩ አይነት ስራ ሊሆን ይችላል፣ ግብርና ሊሆን ይችላል፣ ባንክ ሊሆን ይችላል፣ ማስተማር ሊሆን ይችላል። በየትኛውም ቦታ ላይ ቢሆን ከእግዚአብሔር ጋር የጠበቀ ቁርኝት ወይ ደግሞ ግንኙነት አለው ማለት ነው። እንግዲህ እነዚህ 15 ነጥቦች የጸሎት ጥቅሞች ናቸው። የጸሎት ጥቅሞች እነዚህ 15 ነጥቦች ብቻ ናቸው ማለት ደግሞ አይቻልም። ከዚህ በላይ ማባዛት ይቻላል። ግን ጸሎት አስፈላጊ ነው፣ ወሳኝ ነው የሚለው ጉዳይ ሊሰመርበት የሚገባ ነው። ስለዚህ ሁል ጊዜ መጸለይ ያስፈልጋል። ሁል ጊዜ 2015 ዓመትን ለመዋጀት፣ 2015 ዓመትን ለመግዛት፣ 2015 ዓመትን በቁጥጥር ስር ለማድረግ 12 ወራቶችን እስከ ጳጉሜ 5 ያሉትን 2015 ለመቆጣጠር ጸሎት ያስፈልጋል። አንድ ነገር በሕይወታችን እስኪከሰት ድረስ መጸለይ ያስፈልጋል። ጸሎት ከጌታ ጋር ያለን ግንኙነት፣ ጤናማ ግንኙነት፣ ህብረት ለማጠናከርና በሕይወት በዚህ ምድር ለመቀጠል እንኳን ብቸኛው መንገድ ያለማቋረጥ መጸለይ ነው። ያለማቋረጥ ሁልጊዜ መጸለይ፣ ከእግዚአብሔር ጋር የጠበቀ ጤናማ ህብረት ማድረግ። ስለዚህ ይሄ ነው መልእክቴ። እንግዲህ የጸሎት ጥቅምና አስፈላጊነቱ እነዚህ 15 ነጥቦች ናቸው። ሁላችሁም እንድትጠቀሙበት በድጋሚ ጋብዛችኋለሁ። ይህንን ለጓደኞቻችሁ share አድርጉ። በጣም ከወደዳችሁ like አድርጉ። የቤተሰብ አባል ሁኑ ያልሆናችሁ ወገኖቼ ሌሎች ማጋራት ይቻላል። ሀሳብ ካለ እቀበላለሁ። አስተያየትና ጥያቄ ካለ እቀበላለሁ። እስከ መጨረሻ ድረስ ስለተከታተላችሁኝ አመሰግናለሁ።